مصادر أثيوبية أن رئيس الوزراء
በመላው አፍሪካና የአረቡ ዓለም የኔን ያህል ጠንካራ ጦር ያለው የለም ስትል የከረመችው ግብጽ ኢትዮጵያ ሚሳይሎቿን እንዲሁም የኤሌክትሮኒክስ የጦር መሳሪያዎችን ከእግረኛ ጦር ጋር ወደ ምስራቅ አቅጣጫ አንቀሳቀሰች ስትል በመገናኛ ብዙሃኖቿ በኩል በፍርሃት መራዷን ያሳየችበትን ዜና እያሰራጨች ትገኛለች። እነዚህን ዓለም የደረሰባቸውን ዘመናዊ የጦር መሳሪያዎች ኢትዮጵያ መታጠቋን አልሰማንም ነበር ሲሉ ግብፃውያኑ በስፋት ጉዳዩን እያጋሩት ይገኛል። ለመሆኑ የካይሮን ዛቻ ወደ ፍራቻ የቀየሩት የጦር መሳሪያዎች የትኞቹ ናቸው? የግብጽ ሚዲያዎች በሶማሊያ ድንበር አቅራቢያ ኢትዮጵያ ስላደረገችው ወታደራዊ እንቅስቃሴ ያልጠበቁት የሆነባቸውን ዘገባ በማሰራጨት ረብሻ ውስጥ ገብተዋል። ለወትሮ በወታደራዊ ጡንቻ ከኛ ሌላ ለአሳር ሲሉ የሚታወቁት ግብፃውያኑ አሁን ኢትዮጵያ ኤም 20 የአጭር ርቀት ባለስቲክ ሚሳይሎችንና የተራቀቁ የኤሌክትሮኒክስ የጦርነት ዘዴዎችን ጨምሮ የላቀ የጦር መሳሪያ ክምችቷን አንቀሳቅሳለች በሚል እየተሸበሩ ይገኛል። እነዚህ ዘገባዎች የግብፅን የአየር ሞገዶች ተቆጣጥረውታል። ይህም በካይሮ ያለውን የፍርሃትና የጥድፊያ ስሜት ያሳያል ተብሏል። የግብጽ መገናኛ ብዙሃን እንደዘገቡት ኢትዮጵያ ኤም 20 SRMB ሚሳይሏን ወደ ሶማሊያ ድንበር በምስራቅ አቅጣጫ አስጠግታለች። ይህም ሶማሊያና ግብጽ ለወሰዱት የቅርብ ጊዜ እርምጃ የተሰጠ ቀጥተኛ ምላሽ ነው ተብሎ ይታሰባል። ቻይና ሰራሹን ከ250 እስከ 450 ኪሎ ሜትር ተሻግሮ መምታት የሚችለውን ሚሳይል ከዚህ ቀደም ኢትዮጵያ መታጠቋ አይታወቅም ነበር ሲሉ ኢትዮጵያ ይህን የመሰለ የተራቀቀ ወታደራዊ ቴክኖሎጂ እንዳላት መገለጡ በግብፃውያኑ ዘንድ አስደንጋጭ ማዕበል መፍጠሩን አሳይተዋል። የግብጽ ሚዲያዎች ስጋት ኢትዮጵያ ባለስቲክ ሚሳይሎችን አሰማርታለች በሚል ብቻ አላቆምም። ሪፖርቶች ኢትዮጵያ ወደ ሶማሊያ ድንበር ዘመናዊ የኤሌክትሮኒክስ ጦርነት ዘዴዎችን ጭምር አካታለችም ብለዋል። እነዚህ ስርዓቶች ከሩሲያ እንደተገዙ የተነገረ ሲሆን ክራሱካ ኤስቪ እና ሞስኮቫ አንድን ያጠቃለሉ ነው ተብሏል። እነዚህም በዓለም አቀፍ ደረጃ እጅግ የላቀ የኤሌክትሮኒክስ ጦርነት ስርዓት ናቸው በሚል ይወሰዳሉ ብለዋል። እነዚህ ስርዓቶች የጠላት ሚሳይሎችን ማምከን፣ ሳተላይቶችን እውር ማድረግና የጠላት አውሮፕላኖችን መጥለፍ የሚያስችል ብቃት እንዳላቸው ገልጸዋል። ይህም ግብጽ ጥቃት ፈጽማለሁ ብትል ከባድ ፈተና ሊደቅንባት እንደሚችል ያሳያል ሲሉ መስክረዋል። ኢትዮጵያ ይህን ሁሉ እንቅስቃሴ የምታደርገው ሶማሊያን ለመግጠም ሳይሆን በዛ ከሚሰማራው የግብጽ ጦር ጋር ጦርነት ለማድረግ ይሆናል ሲሉ ግምታቸውን አስቀምጠዋል። ከነዚህ ዘገባዎች የመነጨው ፍርሃት በግልጽ የሚታይ ነው። ይህም በካይሮ ስለ ኢትዮጵያ ወታደራዊ አቅም የነበረው ግንዛቤ መለወጡን ብቻ ሳይሆን መጨነቃቸውን ጭምር አጉልቶ አሳይቷል። የግብጽ ሚዲያዎች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ አዳዲስ ዩኤስ 125 ኔቫ የአየር መከላከያ ዘዴዎችን በመዘርጋት ኢትዮጵያ የአየር መከላከያ ማሻሻያዎችን አድርጋለችም ሲሉ ዘግበዋል። ይህም ከኤሌክትሮኒክስ የጦርነት ስርዓት መዘርጋት ጋር ተደምሮ ኢትዮጵያ ለማንኛውም ወታደራዊ ሁኔታ ዝግጁ መሆኗን ያሳያል ተብሏል። ኢትዮጵያ እግረኛ ጦሯን ከወታደራዊ ካምፖች አስወጥታ ወደ ሶማሊያ ድንበር አቅርባለች። በአስር ሺዎች የሚቆጠሩ የሶማሊላንድ ወታደሮችን አሰልጥናም ግብፅን እንዲዋጉ ዝግጁ አድርጋለች። ከሚገመተው በላይ ዝግጅት እያደረገች መሆኑን ገልጸዋል። ታዲያ ይህን ሁሉ አስፈሪ እንቅስቃሴ እያደረገች ያለችው ግብፅና ሶማሊያ የጋራ ወታደራዊ ልምምድ እንደሚያደርጉ ይፋ ማድረጋቸውን ተከትሎ ነው ብለዋል። አዲስ አበባ ድንበሯን ለመከላከል ብቻ ሳይሆን ከካይሮ የሚደርስባትን ማንኛውንም ስጋት ለመከላከል ዝግጁ መሆኗን ያሳየችበትን ተግባር እየፈጸመች እንደምትገኝ ነው በእነዚህ ዘገባዎች ላይ በግልጽ የታየው። የመገናኛ ብዙሃኑ ትረካ ግብፅ እንደዚህ አይነት ያልተጠበቀ እርምጃን ከአፍሪካዊቷ ሀገር መጋፈጥ አሊያም አርፎ መቀመጥ እንደሚገባት ጠቁሟል። ለአስርተ ዓመታት ግብፅ ራሷን በቀጠናው እንደ ዋነኛ ወታደራዊ ኃይል ስትመለከት እንደቆየች ይታወቃል። ነገር ግን የኢትዮጵያ የቅርብ ጊዜ እርምጃዎች ካይሮን በግልጽ አናግቷታል። የግብፅ ጦር አሁን በሚገባ የተዘጋጀችውንና የታጠቀችውን ኢትዮጵያ መጋፈጥ እንዳለበት በመገንዘብ ጉዳዩን እየተቀባበሉት ይገኛል። የኢትዮጵያ ሰሞነኛ እንቅስቃሴ ግብፅና ሶማሊያን ከተጨማሪ ወታደራዊ ትብብር ያግዳቸዋል ወይንስ ነገሮችን ያጋግላሉ የሚለው ጉዳይ በሚቀጥሉት ቀናትና ሳምንታት መልስ ያገኛል። በአንድ ጉዳይ ግን እርግጠኛ መሆን ይቻላል። እሱም ኢትዮጵያ ከሰሞኑ የወሰደቻቸው ወታደራዊ እርምጃዎች ግብጽ በአፍሪካ ቀንድ ያላትን አቋም እንድትመረምር አስገድዷታል። ግብጽ ሶማሊያ ተጉዛ ኢትዮጵያን ልትገጥም ቀርቶ በሰላም እጦት ስትናጥ በኖረችው ሀገር ሰላምን ለማስፈን መዋጋት አትችልም ሲል የአረቡ ዓለም ዝነኛ መገናኛ ብዙሃን አስነበበ። ሶማሊያውያን ግብጽ መጥታ ትዋጋልናለች ብላችሁ አትጠብቁ፣ እሷ በሊቢያ፣ ሱዳን፣ ከምንም በላይ ደግሞ በጋዛ ብዙ እንደምታደርግ ፎክራ ምንም ማድረግ አልቻለችም። ስለዚህ ቁርጣችሁን እወቁ ሲል መርዶ አርድቷል። ይህንን ተከትሎ በርካታ ግብፃውያን በዚህ መገናኛ ብዙሃን ላይ ቁጣ እያሰሙ ይገኛል። አረብ ለአረብ ገመና ሸፋኝ መሆን ሲገባው አዋርዶናል ሲሉ ተቆጥተዋል። ግብጽ ወታደራዊ የጦር ኃይሌን በአፍሪካ ቀንድ አሰማርቼ ሶማሊያን ከኢትዮጵያ የግዛት አንድነት ጥሰት እከላከላለሁ ስትል አቋሟን ገልጻ መንቀሳቀስ መጀመሯ የአረቡ ዓለምን ምን አይነት ግብዝ ብትሆኝ ነው የሚል ወቀሳን አሰንዝሮባታል። አንድ ታዋቂ የአረቡ ዓለም መገናኛ ብዙሃን ካይሮ በቅርቧ ባሉ ሀገራት ጉዳዮች ከዚህ ቀደም ውጤት ያላስገኘላትን የጣልቃ ገብነት ታሪክ ይዛ በርካታ ሺህ ማይሎችን ተሻግራ አፍሪካ ቀንድ ሄዳለሁ ማለቷ የሚያስተዛዝብ ነው ሲል ትችት ሰንዝሯል። በአረቡ ዓለም የሚታወቀው ዘ አረብ ዊክሊ ህትመት ግብጽ በአፍሪካ ቀንድ ያላትን ዓላማና ውጤታማነት ጥያቄ ውስጥ አስገብቶ ግብጽ ስለ ሶማሊያ ቁም ነገር የላትም በሚል ርዕስ አነቃቂ ጽሑፍ አሳትሟል። በሊቢያ፣ ሱዳንና ጋዛ ቀውሶች አትሞክሩኝ፣ ጡንቻዬ ይከብዳችኋል ስትል ዛቻ የተሞላበት ንግግር ብታደርግም ሁሉም የሚያውቃት ግን ተጨባጭ እርምጃዎችን ለመውሰድ ባለመድፈሯ ነው ሲል ካይሮን እርቃን ያስቀረ ጽሑፍን የገዛ የአረቡ ዓለም ሚዲያ አሳትሟል። የአብዱልፈታህ አልሲሲ መንግስት የሶማሊያን ሰላም፣ ሉዓላዊነትና የግዛት አንድነት ለማስጠበቅ የሰላም አስከባሪ ጦር ልካለው ማለቱ እንደሚታሰበው ሰላምን ለማስፈን ቁርጠኛ መሆኑን ከማሳየት ይልቅ ፖለቲካዊ አጀንዳ እንዳለው ያመለክታል ሲል ዘገባው ነቅፏል። ጽሑፉ እንደሚያመለክተው ግብጽ ራሷን እንደ አረጋጊ ኃይል ብታቀርብም በቀጠናው ያላት ታሪኳ ግን ከዚህ የተለየ ነው። ካይሮ ከሊቢያ እስከ ጋዛ የገባቸውን ቃል ደጋግማ መፈጸም ተስኗት በዛቻ ላይ ዛቻ ስታሰማ እኖራለች። ሶማሊያዎች ግብጽ መጥታ ትዋጋልናለች ብላችሁ አትጠብቁ ሲል መራሩን ሀቅ ገልጦ አስቀምጧል። ዘገባው በተጨማሪም ግብጽ ሶማሊያ ገብታ ልታበረክት የምትችለው አስተዋጽኦ በቀጠናው ላይ ትርጉም ያለው ተሳትፎ አይሆንም፣ ይልቁንም ኢትዮጵያ ላይ ጫና ለመፍጠር ያለመ እንደሆነ ይጠቁማል። በእነሱ ቁጥጥር ስር ያለውን ግዛት ይዞ በማቆየትና በአልሸባብ ጽንፈኛ ቡድን የሚደርስባቸውን ጫናዎች በመቋቋም መካከል ቀልብ የራቃቸው የሶማሊያ ባለስልጣናት ከግብጽ እየሰሙ ባሉት ነገር መጠነኛ መጽናኛ እንደሚያገኙ ጥርጥር ባይኖርም ሶማሊያውያን ግን እውነታውን ያውቃሉ ብለዋል። ካይሮ ከምስራቃዊ ሊቢያና ከሱዳን ጦር ጋር ያላት ግንኙነት ምን እንዳስከተለ፣ አሁንም እያደረገች ያለችው ኢትዮጵያ ላይ ጫና የመፍጠር ሙከራ መሆኑን የሶማሊያ ሕዝብ ያውቀዋል ሲል ጽሑፉ አክሎ ገልጿል። ህትመቱ በግብፃውያን ዘንድ ቁጣን የቀሰቀሰ ሲሆን ሚዲያውን ብሎም ጸሐፊውን አልጄሪያዊ ግለሰብ ክህደት ፈጽማችሁብናል ሲሉ ከሰዋል። አንድ ታዋቂ ግብፃዊ የሚዲያ ሰው የተሰማውን ቁጭት ሲገልጽ ለአረቦች ጥቅም ጥብቅና ይቆማል ተብሎ የሚታሰበው መገናኛ ብዙሃን ከጀርባችን ወግቶናል ሲል ገልጾታል።
في Arab Weekly. المفروض Arab Weekly ده ان هو بينصر العرب ويتكلم في حق العرب. المفروض لما تنزل مقاله، المفروض المقالة دي تساند مصر.
በማህበራዊ ሚዲያዎች ላይም በርካታ ግብፃውያን የአረብ ሳምንታዊ ሚዲያን ቆሻሻ ሲሉ ዘልፈውታል። የአረብ ጋዜጠኞችን ታማኝነት በጥያቄ ምልክት ውስጥ ያስገቡት ግብፃውያኑ የአረብ ሀገራት በአደባባይ መተቸት የለባቸውም፣ ጽሑፉ ግብፅን መደገፍ ነበረበት፣ ግብፅ ኢትዮጵያን አስመልክታ የምታሰማው ዛቻ እንዴት መሰረታዊ ጉድለት እንዳለበት ይናገራል ሲሉ የተበሳጩ የዛቻ ሀገር ዜጎች ሀሳባቸውን አካፍለዋል። ጽሑፉ አዲስ አበባ የግብፅን እርምጃዎች አህጉራዊና ዓለም አቀፋዊ ድጋፍን ለማሰባሰብ በመጠቀም ላይ ትገኛለች ያለ ሲሆን የካይሮ አካሄድ ኢትዮጵያ ወደ ቀይ ባህር የሚያደርሳትን መንገድ የመዝጋት ሙከራ እንደሆነ አስቀምጧል። ኢትዮጵያ የኤደን ባህረ ሰላጤና ቀይ ባህር ቀጠናን እንደገና ለማግኘት ስትጓጓ ቆይታለች። የግብፅ ጫና የቱንም ያህል ከባድ ቢሆን ለመመከት ያቀደች ይመስላል ሲል አክሏል። የግብፅ ሰላም አስከባሪ ኃይል በአፍሪካ ሕብረት ጥላ ስርም ይሁን ከሶማሊያ መንግስት ጋር በሚደረግ ስምምነት ወደ ፈራረሰችው ሀገር ቢገባ ከኢትዮጵያ ጋር በሚደረግ ፍጥጫ ውስጥ መሳተፍ ይቅርና በሶማሊያ ውስጣዊ የእርስ በርስ ግጭት ውስጥ ሊሳተፍ አይችልም ሲል የሚሰማው የጦርነት ነጋሪት ጉሰማ በአጠቃላይ የተለመደ ጩኸት መሆኑን መስክሯል። ከዚህ ባለፈም ኢትዮጵያ በሶማሊላንድ በኩል ወደ ባህር መመለሷ በራሱ ግብፅን ስጋት ውስጥ ሊከታት እንደማይችል ጽሑፉ አስታውቋል። ካይሮ ቱርክ በሱዳን የሱአኪን የጦር ቤዝን ለመገንባት መሰል ስምምነት ስታደርግ አልተቆጣችም። የመኖች በሁቲ አማካኝነት የቀይ ባህር መስመር ላይ ጥቃት ሲከፍቱ ያውም የስዊዝ ካናል ላይ ጉዳት ሲያደርሱ ምላሽ አልሰጠችም። እስከዛሬ በኢትዮጵያ ዙሪያ ካሉ ሀገራት ጋር የመከላከያ ትብብር ስምምነት ስትፈራረም ሶማሊያን ግን አላካተተችም። ምናልባትም ሶማሊያ የቀውስ ምንጭ ናት እንጂ ሀገር አይደለችም ብላ ንቃት ነው። ነገር ግን ኢትዮጵያውያን በኤደን ባህረ ሰላጤ በኩል ያለን የባህር ዳርቻ በሊዝ ሊከራዩ ሲስማሙ ካይሮ ተነሳች ሲል ተቃርኖዋን አስቀምጧል። ከዚህ ቀደም በመሐመድ ሙርሲ ዘመን ግብፃውያን በህዳሴው ግድብ ላይ ጥቃት እንከፍታለን ሲሉ በመገናኛ ብዙሃን ጭምር ብዙ ቢያወሩም ኢትዮጵያውያን ግን ግብፃውያን ከዛቻ አልፈው ወደ ተግባር እንደማይገቡ ያውቋቸዋል ሲል በሚገባ ገልጿቸዋል። እነዚህን ጉዳዮች ወደ ኋላ መለስ ብሎ ማየት ሳይገባቸው ኢትዮጵያውያን በምስራቅ ሊቢያና ሱዳን በተለይም አሁን በጋዛ ግብጽ መጀመሪያ ላይ ብዙ ፎክራና ሸልላ ጣልቃ ገባለው ስትል ብትከርምም የማታ ማታ ግን እነዚህን ሀገራት እንዴት ችላ እንዳለች በቀላሉ መገንዘብ ይችላሉ ሲል የአረቡ ዓለም ሚዲያ በእርግጥም በስተጀርባ ወግቷቸዋል።